ያኒ መን ተሐራ መሐሲነሃ፣ ይህችን መልካም ቢድዓ ጥሩ የሆነ ጅማሬ ስራዬ ብሎ ይዞ የተከታተለ ሰው፣ ወተጀነበ ضدها ተቃራኒውን የራቀ ሰው ይህ ስራ ሚነል ቢድዕ አልሐሰና ይሆናል ያሉት እዚህ ውስጥ ይገባል ማለት ነው። ያኒ ወደ አላህ የሚያቃርቡ ስራዎች ናቸው። ቁርአንን መቅራት፣ ዚክርን ማድረግ፣ ነቢዩን ማወደስ፣ አላሁ ተዓላን ማላቅ፣ የነቢዩን ዓለይሂ ሰላቱ ወሰላም ታሪካቸውን መጥቀስ፣ ይህ ሁሉ ኡማው የሚጠቀምበት ኡማው የሚማርበት መልካም ስራ ነው። እስኪ አልሓፊዝ አስዩጢ ረሒመሁላሁ ተዓላ ሑስኑል መቅሲድ ፊ ዐመል ልመውሊድ የተባለው ኪታባቸው ላይ ያሉትን እንመልከት። መጀመሪያ ጥያቄ ተነሳላቸው መውሊድን በተመለከተ። እስኪ በራሳቸው አንደበት እስኪ እንስማ። አልሐምዱሊላህ ወሰላሙን ዐላ ዒባዲሂ አለዚነ እስጠፋ ይላሉ። ለአላህ ምስጋና ይገባው፣ አላህ በመረጣቸው ባሪያዎች ላይ ደግሞ ሰላዋት ይውረድ፣ ሰላም ይውረድ አሉ። ወባዕዱ ፈቀድ ወቀዐ ሱአሉ ዐን ዐመል ልመውሊድ ነበዊ ፊ ሸህሪ ረቢዕን አልአወል። ከዚህ በማስከተል አሉ ስለ መውሊድ ማክበርን በተመለከተ ጥያቄ ተነስቷል። አልሓፊዙ ስዩጢ ከትልልቅ ሑፋዞች መካከል አንዱ ናቸው። ይህንን በተመለከተ የተነሳ ጥያቄ አለ። ምን ሚል? ማ ሕክሙሁ ሚን ሐይሱ ሸርዕ፣ ከሸሪዓ አንጻር ሕክሙ ምንድን ነው የሚል ጥያቄ። ሁለተኛ هل هو محمود أم مذموم፣ ይህ ስራ የተወደሰ ስራ ነው ወይስ ደግሞ የተወገዘ ስራ ነው? ሶስተኛ وهل يثاب فاعله أم لا፣ የሰራው ሰው አጅር ያገኝበታል ወይስ አያገኝበትም የሚል ጥያቄ ተነስቷል አሉ። ወደ መልሳቸው ደግሞ እንሂድ። قال إن أصل عمل المولد الذي هو اجتماع الناس وقراءة ما تيسر من القرآن ورواية الأخبار الواردة። يعني የመውሊድ መሰረታዊ ጅማሬው አሉ። ምን ምን እንጥቀሳቸው? ሰዎች ይሰባሰባሉ፣ ቁርአንን ይቀራሉ የገራላቸውን ያክል፣ እንዲሁም የነቢዩን ዓለይሂ ሰላቱ ወሰላም የዊላዳ ክስተት እንዴት ነው የተከሰቱት፣ ምን ምን ነገሮች፣ الأخبار الواردة في مبدأ أمر النبي صلى الله عليه وسلم፣ የነቢዩ የህይወት ጅማሬ ላይ ምን ምን ነገሮች ተከስተዋል የሚለውን ነገር ይቀራሉ። وما وقع في مولده من الآيات፣ አስደናቂና አስደማሚ ክስተቶች ምን ተከሰቱ የሚለው ይታያሉ። ثم يمد لهم سماط يأكلونه وينصرفون፣ ከዚያ በኋላ ምግብ ይዘጋጅላቸዋል፣ ይነጠፍላቸዋል፣ እንዲበሉ ይደረጋሉ፣ ይበላሉ። ከዚያ በኋላ ይበታተናሉ። من غير زيادة على ذلك፣ ምንም አይነት ጭማሪ ሳያረጉ፣ መጥፎ ስራን ሳይሰሩ፣ ሐራምን ነገር ሳይሰሩ። ይህ ስራ አሉ من البدع الحسنة التي يثاب عليها صاحبها፣ የሰራው ሰው አጅር የሚያገኝበት መልካም የሆነ ቢድዓ ነው ይላሉ። ሰሪው አጅር የሚያገኝበት መልካም የሆነ ቢድዓ ነው ይላሉ። ለምንድን ነው ይህንን የሚያገኙት? لما فيه من تعظيم قدر النبي صلى الله عليه وسلم፣ ምክንያቱም ነቢዩን ዓለይሂ ሰላቱ ወሰላም ማላቅና ማክበርን የያዘ ስራ ስለሆነ፣ إظهار الفرح يعني የነቢዩን ዓለይሂ ሰላቱ ወሰላም መወለድ ደስታን መግለጫ፣ በነቢዩ ዓለይሂ ሰላቱ ወሰላም መወለድ ደስታን መግለጫ ነው። والاستبشار بمولده الشريف፣ ረሱል ዓለይሂ ሰላቱ ወሰላም ስለተወለዱ ደስታን የምንገልጽበት ነውና ሰሪው አጅር የሚያገኝበት መልካም የሆነ ስራ ነው ይላሉ አልሓፊዙ ስዩጢ። ከዚህ የምንገነዘበው መውሊድን የጀመሩ ሰዎች ዑለማዎች ናቸው። መውሊድ መልካም ስራ ነው። መውሊድ አጅር የሚያስገኝ ስራ ነው። ይህ እስከሆነ ድረስ መውሊድን መሀይማን ናቸው የጀመሩት የሚለው ስህተት ነው። መውሊድን የጀመሩት ተራ ሰዎች ናቸው ወይም ደግሞ ዒልም የሌላቸው ሰዎች ናቸው የሚለው ስህተት ነው። መውሊድን የጀመሩት ዑለማዎች ናቸው። መውሊድን የጀመሩት አላህን የሚፈሩ ሰዎች ናቸው። መውሊድን ያስቀጠሉት ታላላቆቹ ሑፋዞች ናቸው። ማስረጃን ከሐዲስ ወስደውለት ማለት ነው። ይህ እስከሆነ ድረስ ለምንድን ነው መውሊድ አጨቃጫቂ ጉዳይ የሚሆነው? ብንተወውስ ባንሰራውስ ምን ችግር አለው? ፈርድ አይደለም ለምን አንተው የሚሉ ሰዎች አሉ። እስኪ አንዲት ነገር ላይ ቆም ብለን እንይ። መልካም ስራ ከዑለማዎቹ ዘንድ በመልካምነቱ እስከተረጋገጠለት ድረስ ሌላ ሰው ተነስቶ ብንተወውስ ምን ችግር አለው ቢል ንግግሩ ቦታ አይሰጠውም። ለምንድን ነው? ለይሰ ዓሊመን። እንዲህ ብሎ የተናገረው ሰው የዓሊም ድርሻ ያለው የዓሊምነት መስኡልያ ኃላፊነት ያለው ሰው አይደለም። እውቀት የሌለው ሰው ከተናገረ ንግግሩ እንደ ባዶ ነው፣ ምንም ማዕና የለውም። እንደ ማስረጃ ደግሞ እንምጣ። በተጨማሪ ሱና ነገሮች ላይ አንዳንድ ሰዎች ተነስተው አይ ይህን ነገር መስራት የለብንም ስላሉ እሺ ብለን ሱናውን ነገር እንተዋለን? አንተውም። ኢነማ እናንተ ከሰራችሁት አጅር ታገኙበታላችሁ፣ ካልሰራችሁት ግን አጅር ያመልጣችኋል። ለእናንተ ብለን ግን እኛ ጥሩን ስራ አንተውም ብለን መልካም ስራችንን እንቀጥላለን እንጂ መውሊድ አጨቃጫቂ ነጥብ ስለሆነ ብቻ በቃ ሁላችንም እንድንስማማበት ሁላችንም እንተወው አይባልም። ይህ የመሀይማን ፈትዋ ነው። አጨቃጫቂ ጉዳይ ከሆነ ከመሰረቱ ፈርድ ሳይሆን ሱና ነው የምትሉ ከሆነ ለምን አተውትም ብለው የሚያነሱትን ነጥብ ሱናን ነገር ሰዎች እንዳይጨቃጨቁ ስትሉ ተው የሚል ማስረጃ የለም። ሰዎቹ መስራት ካልፈለጉ ይተውታል፣ አጅር ያመልጣቸዋል። መስራት የፈለጉ ሰዎች ግን ለነዚያ ሰዎች ስትሉ ተውት አይባሉም ማለት ነው። እኛ ሐሰናት እንፈልጋለን። ዑለማዎቹ እንዳሉት የነቢዩን ዓለይሂ ሰላቱ ወሰላም ቀድር ከፍ የምናደርግበት አላሁ ተዓላ ባረገላቸው ሐድ መሰረት ባስቀመጠላቸው ገደብ ከዚያ ሳናልፍ ነቢዩን ዓለይሂ ሰላቱ ወሰላም የምናከብርበት ቀን ነውና ይህንን መልካም ስራ አንተውም፣ አጅር እናገኝበታለንና። አሁን የምናየው ነጥብ በመውሊድ ውስጥ የሚደረጉ አካላዊ እንቅስቃሴዎችና ሐድራዎች እንዴት ናቸው የሚለው ነው። በተለይ በሐበሻ አገር ላይ የሐበሻ ሙስሊሞች የነቢዩ ዓለይሂ ሰላቱ ወሰላም ናፋቂዎች ነቢዩን ሲያወድሱ ሰውነታቸውን ያንቀሳቅሳሉ፣ አካላዊ እንቅስቃሴም አላቸው። ይህ ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንደነበረ እንደ ማስረጃ እንጠቅሳለን። ልብ በሉ። عن أنس بن مالك رضي الله عنه أنه قال أن الحبشة كانوا يزفنون بين يدي رسول الله صلى الله عليه وسلم ويتكلمون بكلام لا يفهمه. ሐበሾች ነቢዩ ዓለይሂ ሰላቱ ወሰላም ፊት እሳቸው እያዩዋቸው ረሱልን ዓለይሂ ሰላቱ ወሰላም የሚያወድስ ንግግርን እየተናገሩ የዝፊኑን አየርቁሱን ማለት ነው። ሰውነታቸውን እያንቀሳቀሱ ይጨፍሩ ነበረ። ሸሪዓዊ የሆነ መሆኑን ለመግለጽ ነው የነቢዩን ሐዲስ ምንጠቅሰው። የሚናገሩት ንግግር ግን በቋንቋቸው ነበርና ነቢዩ ዓለይሂ ሰላቱ ወሰላም አልገባቸው ምን እያሉ እንደሆነ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ማዛ የቁሉን ብለው ጠየቁ። እነዚህ ሰዎች ምን እያሉ ነው? ትርጉሙ ምንድን ነው ብለው ሲጠይቁ ቃሉ የቁሉነ ሙሐመዱን ዐብዱን ሷሊሕ። እነዚህ ሰዎች እኮ እያሉ ያሉት ሐበሾች ሙሐመድ እኮ የአላህ ምርጥ ባሪያ ናቸው፣ ሙሐመድ የአላህ ሷሊሕ የሆኑ ባሪያ ናቸው እያሉ ነው የሚሉት ብለው ይህንን ነገሯቸው። ወለም ዩንኪር ዐለይሂም ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ ነቢይ ይህንን ስራቸውን አላወገዟቸውም። ይህን ሐዲስ ረዋሁ ኢብኑ ሒባን ወኢስናዱሁ ሰሒሑን ዐላ ሸርጥ ሙስሊም። ያኒ ኢብኑ ሒባን የዘገቡት ሐዲስ ነው። ሸርጡ ደግሞ በተሟላ መልኩ ልክ ቡኻሪና ሙስሊም የሚዘግቡላቸው የሐዲስ ዘጋቢዎች ናቸው ይህንን ሐዲስ ያስተላለፉት። ሐዲሱ ሰሒሕ ነው ማለት ነው። ሪጃሉሁ ሲቃት፣ ሁሉም ሐዲሱን የዘገቡ ሰዎች በጠቅላላ ታማኞች ናቸው። ሪጃሉ ሸይኸይን ገይረ ሐማድ ብን ሰለማ፣ ሐማድ ኢብን ሰለማ ሲቀር ሌላው ሁሉ የቡኻሪና የሙስሊም ዘጋቢዎች ናቸው። ሐማድ ኢብኑ ሰለማ ግን ፈሚን ሪጃል ሙስሊም፣ ከሙስሊም የሐዲስ ዘጋቢዎች ውስጥ አንዱ ናቸው። ይህ ማለት በአጭሩና በጥቅሉ ሐዲሱ ሰሒሕ ነው፣ ምንም አቧራና ጉባር እንኳን የለውም። ሐበሾች ነቢዩ ዓለይሂ ሰላቱ ወሰላም ፊት እንቅስቃሴ አካላዊ እንቅስቃሴ እያደረጉ ነቢዩን ዓለይሂ ሰላቱ ወሰላም ያወድሱ ነበር። ሌላ ሐዲስ ደግሞ እንመልከት። ወረዋ ሙስሊሙ ፊ ሰሒሒሂ عن عائشة رضي الله عنها أنها قالت جاء حبش يزفنون في يوم عيد في المسجد. ዓኢሻ ረዲየላሁ ዐንሃ ምን አሉ? ሐበሾች መስጂድ ውስጥ መጥተው የነቢዩ ዓለይሂ ሰላቱ ወሰላም መስጂድ፣ ያ የላቀውና የከበረው መስጂድ፣ እዚያ መስጂድ ውስጥ ምን ማድረግ ጀመሩ? አካላዊ እንቅስቃሴ ማድረግ ጀመሩ። የዝፊኑን ያዕኒ የርቁሱን። ፈደዓኒ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ጠሩኝ ይላሉ ዓኢሻ ረዲየላሁ ዐንሃ። ፈወضዕቱ ረእሲ ዐላ መንኪብሂ፣ ከኋላቸው መጥቼ ጭንቅላቴን ራሴን መንኪባቸው ላይ ትከሻቸው ላይ አድርጌ ማየት ጀመርኩኝ ከነብዩ ኋላ ሆኜ ማለት ነው። ፈጀዐልቱ አንዙሩ ኢለይሂም፣ ሐበሾች የሚሰሩትን ረቅስ ማለት ነው፣ የጭፈራ ሁኔታ ዘፈን፣ ያንን ማየት ጀመርኩኝ አሉ። ዘፈን ሲባል ሙዚቃ ማለት አይደለም። ቢልዓረቢያ የዝፊኑን ማለት በዓረብኛ ቋንቋ አካላዊ እንቅስቃሴ እያደረጉ ያወድሳሉ፣ መልካም ንግግር ይናገራሉ ማለት ነው። ምን አሉ ዓኢሻ? ፈጀዐልቱ አንዙሩ ኢላ ለዒብህም፣ የእነሱን ጭፈራ ማየት ጀመርኩኝ። ሐታ ኩንቱ አና አንሰሪፉ ዐን ነዘሪ ኢለይህም፣ ቆይቼ አይቼ አይቼ በቃኝ እስክል ድረስ እኔ ትቼ እስክሄድ ድረስ እነሱ ግን በዚያ ሁኔታ ቀጠሉ። ቃለ ነወዊዩ የዝፊኑን አይ የርቁሱን። የዝፊኑን ብሎ ማለት ምን ማለት ነው? የርቁሱን ማለት ነው። ልክ ሐበሻ ላይ የምናያቸው የሐበሻ ሙስሊሞች ሐድራ ላይ ሞተሩ ሞቅ ሲልና ሲግል ይነሳሉ። ከዚያ በኋላ ራሳቸውን እያንቀሳቀሱ ምን ያደርጋሉ? ይጨፍራሉ። ቃለ ባዕዱ ዑለማ الزفن هنا يرقصون أي برفع رجل ووضع رجل፣ አንድ እግርን በማስቀመጥ አንድ እግርን በማንሳት በዚያ መልኩ ነበረ የሚጨፍሩት የነበረው። ይህንን ነቢዩ ዓለይሂ ሰላቱ ወሰላም አይተው አላወገዙትም። ሙባህ ከሚባሉ የተፈቀዱ ከሚባሉ ስራዎች ውስጥ አንዱ ነው እንጂ መጥፎና ክልክል ተብሎ አይወሰድም ማለት ነው። በሐበሻ ላይ ብቻ ሳይሆን ይህ ነገር የሚስተዋለው አንዳንድ እንደ ዳግስታን፣ ሩሲያ እንዲሁም ደግሞ ቺቺኒያ፣ ሺሻን የመሳሰሉ ሀገሮች ላይ ነቢዩን ዓለይሂ ሰላቱ ወሰላም ሲያወድሱ ተነስተው ተማዩል ያደርጋሉ። እግራቸውን በማንሳትና እግርን በማስቀመጥ ይህንን የነቢዩን ዓለይሂ ሰላቱ ወሰላም መውሊድን ከመዲህ ጋር እሳቸውን ከማወደስ ጋር እሳቸውን በመልካም ከማንሳት ጋር ያከብራሉ። ይህ ነገር በሐበሻ ብቻ የተገደበ አይደለም። ምንም እንኳን በተለይ ሐበሻ ላይ የሚስተዋል ቢሆንም መውሊድ እስላማዊ ትምህርቶች የሚተላለፉበት እንዲሁም ደግሞ አላሁ ተዓላን እንድንፈራ አደራ የምንባባልበት እንዲሁም ደግሞ ሙስሊሞች እርስ በርሳቸው የሚጠናከሩበት ትልቅ የሆነ መድረክ ነው። ሲሰባሰቡ አንድነታቸው የበለጠ ይጠነክራል፣ ፍቅር ይጨምራሉ። ለነቢዩ ዓለይሂ ሰላቱ ወሰላም ያላቸው ውዴታ ቀን ከሌት እየጨመረ ይመጣል። የሚሰሙት ጣዕመ ዜማ፣ ነቢዩን ዓለይሂ ሰላቱ ወሰላም የሚያወድሱ ግጥሞች ለነቢዩ ያላቸውን ፍቅር ይጨምሩላቸዋል። በዚህ ጊዜ ልቦች ይደሰታሉ። መንዙማዎች ያኔ ይሰማሉ። በተለይ መንዙማውን የሚለው ሰው ወደ ቀኝና ወደ ግራ ተማዩል እያረገ ዘንበል ዘንበል እያለ ነቢዩን ዓለይሂ ሰላቱ ወሰላም ያወድሳል። አንዳንዴ ድቤን ይጠቀማሉ፣ አንዳንዴ ያለ ድቤ። ይህ ሁሉ ሸሪዓን የማይጥስ ከሸሪዓው ጋር የሚስማማ መልካም ስራ እንጂ መጥፎ ወይም ደግሞ ሸሪዓን የሚጻረር ስራ አይባልም። እስኪ ድቤን በተመለከተ ሸሪዓው ምን ይላል? አንዳንዶች ለምን አተውትም ቢቀር አይሻልም ወይ የሚሉ አሉ። እስኪ ዑለማዎች ስለ ድቤ ምን ብለዋል? በምንጨቃጨቅበት ጊዜ፣ በማንስማማበት ጊዜ አጨቃጫቂ ነጥብ ላይ ስንገጫጭ ወደ ዑለማዎች ነው የምንመልሰው። ስለ ድቤ ሐዲሶች አሉ። عن عائشة رضي الله عنها أنها قالت قال رسول الله صلى الله عليه وسلم أعلنوا هذا النكاح وجعلوه في المسجد واضربوا عليه بالدفوف رواه الترمذي. ዓኢሻ ረዲየላሁ ዐንሃ እንደዘገቡት ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ይህንን ሰርግ ይፋ አድርጉት፣ ኒካሓችሁን እስኪ በግልጽ አውጡት አሉ። ወጀዐሉሁ ፊል መሳጅድ፣ ወጀዐሉሁ ፊል መሳጅድ፣ መስጂድ ውስጥም ደግሞ አድርጉት ሰው ይይ። ወድሪቡ ዐለይሂ ቢድፉፍ፣ ድቤም ደግሞ ምቱለት አሉ። ይህንን ሰርግ የበለጠ ግልጽ እንዲሆን ማለት ነው። ድቤ መምታት ሙባህ ነገር ነው ማለት ነው፣ የተፈቀደ ነገር ነው። ወደ ሁለተኛ ሐዲስ እንምጣ። وفي حديث عائشة أيضا أن النبي صلى الله عليه وسلم قال في النكاح، ስለ ኒካህ ምን አሉ ነቢያችን صلى الله عليه وسلم? فهل بعثتم معها جارية تضرب بالدف፣ አንዲት ሴት አግብታ ሙሽራው መጥቶ ይዟት በሚሄድበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ምን አለ አንዲትን ጃሪያ ብትልኩ፣ ድቤ የምትመታና ምን የምታረግ የምትገጥምን ሴት አብራችሁ ብትልኩ ምን አለ እዚህ ሰርግ ላይ ብለው አሉ። ይህንን ደግሞ ረዋሁ ጠበራኒ ፊል አውሰጥ፣ አጠበራኒ የተባሉ የሐዲስ ዘጋቢ አልአውሰጥ በተባለው ኪታባቸው ላይ ሙዕጀሙል አውሰጥ ላይ ጠቅሰውታል። ሌላ ማስረጃ እኔ ولما قدم رسول الله صلى الله عليه وسلم ومر ببعض المدينة፣ ነቢዩ ዓለይሂ ሰላቱ ወሰላም የመጡ ጊዜና በመዲና መንደሮች በአንዳቸው በኩል ያለፉ ጊዜ فإذا هو بجوار يعني ሴቶችን አገኙ፣ ወጣት የሆኑ ሴቶች ምን የሚያደርጉ يضربن بدفهن ድቤያቸውን እየመቱ ويتغنين ግጥምን ዜማን የሚያሰሙ። ይህንን ደግሞ رواه ابن ماجه. وفي آخر الحديث أن النبي صلى الله عليه وسلم قال يعلم الله أني لأحبكن። እነዚያ ነቢዩን ዓለይሂ ሰላቱ ወሰላም የሚያወድሱ ሴቶች ድቤ እየመቱ ነቢዩ ያዩዋቸው ጊዜ ምንድን ያሉት? ወላሂ ያሉ አላህ ያውቃል አሉ። አላህ ያውቃል እወዳችኋለሁ፣ አላህ ያውቅብኛል፣ እኔ እኮ በእርግጥ ወድጃችኋለሁ እወዳችኋለሁ አሏቸው። ቃል አላሁ አዕለሙ ኢኒ ለኡሒቡኩነ፣ አላሁ ተዓላ ያውቃል እኔ እንደምወዳችኋለሁ እንደምጠላችሁ አላሉ። የሰራችሁ ስራ መጥፎ ስራ ነው አላሉ። ድቤ መምታታችሁና እኔን ማወደሳችሁ ክልክል ነው አላሏቸው። ኢነማ እንደምወዳችሁ አላህ ያውቃል ያሉት የነቢያችን ዓለይሂ ሰላቱ ወሰላም መልእክት ይሄ ነው። ከዚህ መልእክት ምን እንረዳለን? ድቤ መምታቱ የተፈቀደ መልካም ስራ ነው። ያኒ ጃኢዝ ነው፣ ሸሪዓው አይከለክለውም። ነቢዩን ዓለይሂ ሰላቱ ወሰላም ማወደሱ ደግሞ ትልቅ የሆነ ወደ አላህ የሚያቃርብ ስራ ነው። ሌላ ማስረጃ እንመልከት። ወረወ الترمذي في سننه أنه خرج رسول الله صلى الله عليه وسلم في بعض مغازيه። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ዘመቻቸው ላይ ለአንድ ዘመቻ ጉዳይ ወጥተው ነበር። فلما انصرف أي رجع፣ ነቢዩ ከዚያ ዘመቻ ሲመለሱ جاءت جارية سوداء፣ አንዲት ጥቁር ሴት መጣች። فقالت يا رسول الله إني نذرت إن ردك الله سالما أن أضرب بين يديك بالدف وأتغنى أو وأغني። يا رسول الله አለቻቸው፣ እርሱን አላህ በሰላም ከመለሶት እርሱ ፊት ድቤ እየመታው መልካምን ነገር ልናገር፣ በጥሩ መልኩ እርሱን ላወድስ ነዝር አድርጌያለሁ ተስያለሁ ብላለቻቸው። ስለት በምን ጉዳይ ነው የሚፈቀደው? ወደ አላህ በሚያቃርብ ነገር፣ መልካም በሆነ ነገር፣ ፈርድ ባልሆነ ነገር። በዚህ ጉዳይ ነው ነዝር የሚበቃው። ሁላችንም እናውቃለን። አንድ ሰው እኔ መንገድ ላይ መሰለን 10 ኪሎ ሜትር በእግሬ ለመሄድ ተስያለሁ ቢል ስለት አይባልም። 10 ኪሎ ሜትር በእግሩ መሄዱ አጅር የሚያስገኝ ነገር አይደለም። ጥሩና መልካም ስራ ነው ተብሎ የሚወሰድ አይደለም። ያኒ እንደ ሐሰናት ስራዎች ሸሪዓችን ላይ መደብ መደብ አላቸው። ፈርድ ምንለው አለ ግዴታ፣ ሱና ምንለው አለ ፈርድ አይደለም፣ አጅር ግን ያስገኛል። ሙባህ ምንለው አለ ይፈቀዳል፣ ነገር ግን አጅር የሚባል ነገር የለውም ሙባህ ነውና። የተጠላና ሐራም የምንላቸው ነገሮች አሉ። ነዝር ስለት የሚፈቀደው ወደ አላህ በሚያቃርብ ከፈርድ በታች በሆነ መልካም ስራ ነው። ድቤ ልመታ ተስያለው እርሶን በሰላም ከመለሱት ያለቻቸው ጊዜ እሳቸው ደግሞ በሰላም ተመልሰዋልና ምን አሏት ነቢዩ ዓለይሂ ሰላቱ ወሰላም? فقال لها رسول الله صلى الله عليه وسلم إن كنت نذرت فاضربي፣ ተስለሽ ከሆነ ስለትሽን ሙይ አሏት፣ ድቤሽን ምቺ። وإلا فلا፣ አለዚያ ግን ተይው አትምቺ አሏት። فجعلت تضرب الحديث፣ ያቺ ሴት ድቤዋን መምታት ጀመረች። ድቤ መምታትን በተመለከተ ዑለማዎች የተለያዩ አስተያየቶችን ሰጥተዋል። አብዛኛው መዝሀብ አብዛኛው ዑለማ የሄደበት ድቤ መምታት ለወንድም ለሴትም የተፈቀደ ነው። ከነዚህ ዑለማዎች መካከል የተወሰኑትን ለመጥቀስ ያክል አልኸጢብ የተባሉት ዓሊም ሙግኒ ልሙሕታጅ የተባለ ኪታባቸው ላይ ፈቂሁን ሻፊዒ፣ በጣም ትልቅ ዒልም ያላቸው የሻፊዒ ፈቂህ ናቸው። ምን አሉ? ወላ ፈርቀ በይነ الذكور والإناث كما يقتضيه إطلاق الجمهور። በወንድና በሴት መካከል ምንም ልዩነት የለውም አሉ። የጅምሁሩ የአብዛኛው ዑለማዎች በልቅነት መጥቀሳቸው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ ያለምንም ገደብ መውሰዳቸው ምንን ያስገነዝባል? ለወንድም ለሴትም የተፈቀደ መሆኑን ነው። እንዲያውም የነቢዩ ሐዲስ ወድሪቡ ዐለይሂ ቢዱፍ ድቤን ምቱለት ስላሉ ንግግሩ የወንድን ወንድን የሚያናግሩበት ስልት ነውና ይህ ነገር ለወንድም ለሴትም የተፈቀደ ነው ብለው ዑለማዎች በዚያ መልኩ ወስደውታል። ምንም እንኳን አንዳንዶች ለሴት ብቻ ነው ያሉ ቢኖሩ፣ ያኒ ወንድንም ሴትንም የሚጠቀልል ነው፣ ሁሉንም የሚሸፍን ነው ከተባለ ምንም አይደለም፣ ያኒ ይፈቀዳል ማለት ነው። ምንም እንኳን አንዳንድ ጥቂት የሆኑ ዑለማዎች አይ ለሴት ብቻ ነው ቢሉም እንኳን የእነሱን ትተን ለሁለቱም ይበቃል ያለውን መውሰድ እንችላለን። ሌላኛው መስአለ አንዳንድ ሰዎች መውሊድ ላይ የሚሰሯቸው እኩይ ተግባራት አሉ። እነዚህ ነገሮች ይስተዋላሉ። በምን መልኩ ነው የምናያቸው? ሸሪዓችን ላይ፣ ዲናችን ላይ። ሸሪዓችን ለሁሉም ነገር፣ ኢስላም ለሁሉም ነገር ገደብን አስቀምጦለታል። ክልክል ነገሮች አሉ፣ የሚፈቀዱ ነገሮች አሉ፣ አላሁ ስብሓነሁ ወተዓላ የወደዳቸው ነገሮች አሉ። ለሁሉም ነገር ገደብ አለው። ክልክሉን ከገደቡ ማሳለፍ የለብንም። የተፈቀደውንም ከገደቡ ማሳለፍ የለብንም። ጥሩ ስራ እንሰራለሁ ያለ ሰው ሸሪዓዊ ክልልን ጠብቆለት ከሰራ አጅር ያገኛል። ከዚያ ውጪ ከወጣ ወንጀለኛ ይሆናል። እንመልከት። ሰላትን የሚሰግድ ሰው የሰላትን ቅድመ ሁኔታዎች ሳያሟላ እሰግዳለሁ ቢል ሰላቱ ውድቅ ነው፣ ብላሽ ነው። ለምሳሌ ውዱኡን በትክክል ሳያደርግ ወይም ደግሞ ሰውነቱን ከነጃሳ ሳያጸዳ እሰግዳለሁ ቢል ሰላቱ ተመላሽ ነው። አንዳንድ ሰዎች ይህንን የሚያደርጉ አሉ። ሐጅ ላይም እናስተውላለን። ስለ ሐጅ በሚገባ ሳይማሩ መጥተው ሐጃቸውን የሚያበላሹ ሰዎች አሉ። ታዲያ ሰላትን የሚያበላሹ ሰዎች ስላሉ ሰላትን ይተው እንላለን አንልም። ሐጅን የሚያበላሹ ሰዎች አሉና ሐጅ የሚባለው ነገር ቢቀር ይሻላል አይባልም። ስለዚህ የሚያበላሹ ሰዎችን አስተካክለው እንዲሰሩ እንመክራቸዋለን፣ እናዛቸዋለን። ሸሪዓዊ ህግን ጠብቁ ብለን ያንን ጠብቀው የሚሰሩትን በርቱ ብለን እንላቸዋለን እንጂ እነዚያ ሸሪዓዊ ጥሰትን ስለሚፈጽሙ እናንተም ተውት ይህንን ስራ ሁላችንም እናቁመው አይባልም። ወደ መውሊድ እንምጣ። የነቢዩን ዓለይሂ ሰላቱ ወሰላም መውሊድን በተመለከተ ናም አንዳንድ ሰዎች ምን ያደርጋሉ? ሐራም ነገርን ይዳፈራሉ። ለምሳሌ ክልክል የሆነ አልኢኽቲላጥ አልሙሐረም ሊታይ ይችላል። እርስ በርሳቸው የሚጠባበቁበት ሰውነት ለሰውነት ተጠባብቀው አንዳንዶች አውረታቸውን ከፍተው ሙሐረም በሆነ መልኩ መዓ ተዷም ወተላሱቅ የሚቀመጡ ሰዎች አሉ። ከመጠባበቅ ጋርና ሰውነትና ሰውነታቸውን ለጥፈው ይህ ነገር ክልክል ነው፣ እናወግዘዋለን። ይህ ደግሞ መውሊድ ላይም ቢሆን መስጂድ ውስጥ መጥተው ሊሰግዱም ቢሆን ይከለከላል። መውሊድ ስለሆነ ብቻ ያን ነገር እንተወው፣ እዚህ ቦታ ግን ሲሆን እንምከራቸው አይደለም፣ ሁለቱንም ቦታ እንመክራለን። አንዳንዶች ከዚህ አልፈው ሸሪዓ የከለከለውን ጥሰት የሚፈጽሙ አሉ። ለምሳሌ ነቢዩን ዓለይሂ ሰላቱ ወሰላም በማወደስ ጉዳይ ላይ የሸሪዓን ድንበር አልፈው ነቢዩን የአላህ ክፋይ የሚያደርጉ ሰዎች አሉ። እነዚህ ሰዎች ነቢዩን ሲያወድሱ የአላህ ክፋይ ናቸው ስላሉ ማንኛውም ሰው ነቢዩን አያወድስ አይባልም። እንዲህ አይነትን ጥሰቶች እንከለክላለን። ወልዒያዙ ቢላህ አላህ የከለከላቸውን ነገሮች ተው እንላለን። ነቢዩን የአላህ ክፋይ ያደረገ ሰው አላህ ትልቅ ብርሃን ነው፣ ነቢዩ ደግሞ የአላህ ቁራጭ ናቸው ብሎ ያለ ሰው ሙስሊም አይሆንም። እንዲህ አይነቱ ሰው ለምንድን ነው ሙስሊም አይሆነው? ልክ እንደ ነሷራዎች እምነታቸው ዒሳን የአላህ ልጅ ነው እንዳሉ ሰዎች እሱም ሙሐመድ የአላህ ክፋይ ናቸው እያለ ነውና ሙስሊም አይሆንም። እንዲህ አይነት ስህተቶችን እያወገዝን መልካሙን እያበረታታን ነው መሄድ ያለብን። የአልሓፊዝ ኢብኑ ሐጀርን ንግግር እናስታውስ። ወደኋላ መለስ ብለን ምን ብለዋል? መውሊድ ላይ መሐሲን አሉ፣ ጥሩ ጥሩ ነገሮች አሉ። ضد ደግሞ የእሱ ተቃራኒ ነገሮች አሉ። ያኒ ዐመሉል መውሊድ ምንለው የመውሊድ ስራ ምንለው ጥሩ ስራዎች እንዳሉት፣ አንዳንዶች ደግሞ የሚዳፈሯቸው ስህተቶች አሉ። ፈመን ተሐራ መሐሲነሃ መልካም ስራዎችን ስራዬ ብሎ ጠብቆ የሰራ ሰው፣ ወተጀነበ ضدها ተቃራኒውን ደግሞ የራቀ ሰው ይህ ስራው ምን ይሆናል? የኩኑ ዐመሉሁ ሚነል ቢድዕ አልሐሰና ከመልካም ስራ ይሆናል። አለቲ ዩሳቡ ዐለይሃ ፋዒሉሃ ሰሪው ሰው አጅር ያገኝበታል። ሌላኛው መውሊድ የነቢዩ ዓለይሂ ሰላቱ ወሰላም ፍቅር፣ ውዴታ መግለጫ ነውን? ያለምንም ጥርጥር ነቢዩን ዓለይሂ ሰላቱ ወሰላም ማወደስ፣ የእሳቸውን ታሪክ ማንበብ፣ የእሳቸውን የውልደት ቀን ታላቅ ቀን ስለሆነ ነቢያችንም ዓለይሂ ሰላቱ ወሰላም ስላላቁትና ስላከበሩት እኛም ያንን ቀን ማክበራችን ለነቢዩ ያለን ውዴታ መግለጫ ነው። ሰሓባዎች ለነቢዩ ያላቸውን ፍቅር በተለያዩ መንገዶች ይገልጹ ነበር። ከነዚህ መካከል እስኪ አንዱን እንጥቀስ። روى الطبراني في الأوسط وفي الصغير፣ ኢማሙ ጠበራኒ አልአውሰጥና አሰጊር በተባሉ ሙዕጀሞቻቸው ላይ ጠቀሱ። عن عائشة رضي الله عنها أنها قالت፣ ዓኢሻ የአላህ መልእክተኛ ባለቤት ሰይደቱና ዓኢሻ ምን አሉ? جاء رجل إلى النبي صلى الله عليه وسلم፣ አንድ ሰው ወደ ነቢያችን ዓለይሂ ሰላቱ ወሰላም መጣ። فقال يا رسول الله إنك لأحب إلي من نفسي፣ አንቱ የአላህ መልእክተኛ እርሱ እኮ እኔ ዘንድ ከነፍሴ የበለጠ እወዶታለሁ አላቸው። وإنك أحب إلي من أهلي፣ ከቤተሰቤ የበለጠም እወዶታለሁ አላቸው። وأحب إلي من ولدي፣ ከልጄም አስበልጬ ነው እርሶን የምወዶት አላቸው። ያኒ ከልጄም ከቤተሰቤም ከነፍሴም አስበልጬ እወዶታለሁ ካላቸው በኋላ ምን አለ አስከትለው? እርሶን በምለይበት ሰዓት አለ وإني لأكون في البيت فأذكرك፣ እኔ ቤት ሆንና እርሶን ማሰብ እጀምራለሁ። ከእርሶ ከተለየው በኋላ ቤት ሆኜ እርሶን ነው ማስበው። فما أصبر حتى آتيك فأنظر إليك፣ ሰብር አይኖረኝም፣ ትዕግስት አይኖረኝም፣ እርሶ ዘንድ መጥቼ እርሶን እስካይ ድረስ ይናፍቁኛል አላቸው ነቢያችንን ዓለይሂ ሰላቱ ወሰላም። ከዚያስ ምን አለ? وإذا ذكرت موتي وموتك፣ የኔን ሞትና የእርሶን ሞት ሳስታውስ፣ እርሶም ይሞታሉ እኔም እሞታለሁ የሚለውን ነገር ሳስታውስ عرفت أنك إذا دخلت الجنة رفعت مع النبيين፣ እርሶ ጀነት የገቡ ጊዜ ከነቢያቶች ጋር እጅግ የላቀውና ታላቁ ደረጃ ነው የሚሰጡት። እኔ ግን ያ ደረጃ የለኝም። وأني إذا دخلت الجنة خشيت أن لا أراك። አላሁ አክበር። እኔ ጀነት ከገባሁኝ ግን ላላየው ትችላለሁ ብዬ ፈራሁኝ። የእርሶ ደረጃ የነቢዮች ደረጃ ነው። የእርሶ ደረጃ የላቀ ደረጃ ነው። ላላየው ትችላለሁ። ዱንያ ላይ ቤቴ ሆኜ የሚናፍቁኝ እዚያ ደግሞ ምን ልሆን ነው? እርሶን ሳላይ ሲቀር፣ እርሶን ሳላየዎት ስቀር ለብቻ ለብቻ ሆነን ተለያይተን እንዴት ልሆን ነው ብዬ ሰጋሁኝ አላቸው። ያኔ فلم يرد عليه رسول الله صلى الله عليه وسلم፣ ነቢያችን መልስ አልመለሱለትም። ምን አሉ? ዝም አሉ። ከዚያሳ حتى نزل جبريل عليه السلام بهذه الآية፣ ሰይዱና ጅብሪል ዓለይሂ ሰላም ይህንን አያ ይዘው መጡ። ምን የሚለውን አያ? ومن يطع الله ورسوله فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا የሚለውን አያ ይዘው ወረዱ። እነዚያ በአላህ ስብሓነሁ ወተዓላ ትእዛዝ ላይ የጸኑ፣ አላሁ ተዓላንና ነቢዩን የሚታዘዙ፣ ለአላህና ለነቢዩ ትልቅ ውዴታና ፍቅር ያላቸው ሰዎች፣ ልክ እንደዚህ አይነቱ ሰውዬ ማለት ነው። እንዲህ አይነቱ ሰው ፈኡላኢክ እነዚያ ሰዎች መዓ አለዚነ አንዓመ አላሁ ዐለይሂም፣ አላሁ ተዓላ መልካምን ከዋለላቸው ሰዎች፣ ካጠቃቀማቸው ሰዎች ናቸው። ሚነ ነቢይን ከነቢያቶች ጋር፣ ወስዲቂን ከስዲቆቹ ጋር፣ ወሹሃዳ በአላህ መንገድ ላይ ከተሰዉት ሹሃዳዎች ጋር፣ ወሳሊሒን እንዲሁም ከሳሊሖች ጋር ይሆናሉ። አይለያዩም። ጀነት ላይ ኢንሻአላህ ያገኟቸዋል ማለት ነው። ወሐሱነ ኡላኢከ ረፊቃ፣ እነዚህ ሰዎች ደግሞ ከነሱ ጋር መጎራበት ከነሱ ጋር አብሮ መሆን ምንኛ ያማረ ነው የሚለውን አያ ሰይዱና ጅብሪል ይዘው ወረዱ። ሰሓቢዩ ተደሰተ በዚህ በሰማው ነገር። ሌሎችም እንዲህ አይነት ክስተት የተከሰተላቸው አሉ። هذا الصحابي اسمه عبد الله ابن زيد ابن عبد ربه ይባላሉ። ስማቸው ዓብዱላህ ኢብኑ ዘይድ ኢብኑ ዓብዲ ረቢሂ የተባሉ አልአንሳሪ የአንሳር ሰው ናቸው ማለት ነው። ሌሎችም ሰሓባዎች አሉ። እስኪ ሰይዱና ጠልሓ ረዲየላሁ ዐንሁ ምን እንዳደረጉ እስኪ እንመልከት። روى مسلم في صحيحه፣ ኢማም ሙስሊም በሰሒሓቸው ላይ እንደገለጹት عن أنس بن مالك رضي الله عنه፣ ሰይዱና አነስ ናቸው ሐዲሱን የዘገቡት። لما كان يوم أحد انهزم ناس من ناس፣ የኡሑድ ዘመቻ ጊዜ ሰዎች አንዱ አንዱን በጦር ብልጫ አሸነፈ። አሸነፈ ሲባል ድል ተጎናጸፈ ሳይሆን ኢነማ አንዱ ተጎዳ፣ ሌላኛው ደግሞ ጎዳ ማለት ነው፣ እንደ አካላዊ ጉዳት። انهزم ناس عن النبي صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም ሰዎች ጋር ከነበሩ ሰዎች የተወሰኑ ሰዎች ምን ሆኑ? ጉዳት ደረሰባቸውና እንደ መሸሽ አሉ። ያኔ ምን ተደረገ? فأبو طلحة رضي الله عنه بين يدي النبي صلى الله عليه وسلم። ሰዎች ለነቢዩ እየተከላከሉ እየተከላከሉ ቆይተው አንዱ እየሄደ ሲሞት፣ አንዱ እየሄደ ሲሞት፣ አንዱ እየሄደ ሲሞት ነቢዩን ዓለይሂ ሰላቱ ወሰላም ለማዳን أفضل خلق الله ስለሆኑ፣ የአላህ ምርጥ ነቢይ ስለሆኑ፣ አቡ ጠልሓ ለነቢዩ ዓለይሂ ሰላቱ ወሰላም እንደ ጋሻ ሆኖ ቆመላቸው። ራሱን ለነቢዩ ሊሰዋላቸው ሰለላሁ ዐለይሂ ወሰለም። ያኔ አቡ ጠልሓ ረዲየላሁ ዐንሁ ምን ነበረ? ካነ ረጁለን ራሚየን ሸዲደ ነዝዕ፣ በጣም በሪማያ ሰህምን ቀስትን በመወርወር በጣም ጠንካራና ጎበዝ ሰው ነበሩ። ማን? ሰይዱና አቡ ጠልሓ። ያኔ ምን ነበር የሚደረገው? ያኔ በዚህ ፍልሚያ ላይ ጠላቶች ነቢዩን ዓለይሂ ሰላቱ ወሰላም ለመግደል በጣም ቋምጠው ነበር። ወደ እሳቸው እየመጡ ነበረ። ለነቢዩ በመከላከል ወከሰረ የውመኢዝን ቀውሰይን አው ሰላሳ፣ በጣም ለነቢዩ ሲከላከል ማለት ነው። ሲሃምን ቀስቶችን ሲወረውር ደጋን ሁለት ወይም ሶስት ደጋኖችን ሰብሯል። ያኒ ሲወረውር ሲወረውር በጣም ከመወርወር ብዛት ደጋኑ ተሰበረ። አንድ ብቻ አይደለም፣ ሁለት ወይም ሶስት ይላሉ ሰይዱና አነስ ረዲየላሁ ዐንሁ። አንድ ሰው በአቡ ጠልሓ በኩል ሲያልፍ ከሱ ጋር ሲሃሞች ቀስቶች ያሉበትን ጁዕባ ይዞ በሚያልፍበት ሰዓት ወመዓሁ ልጁዕባ ሚነ ነብል፣ ያኒ ሲሃሞች ነብል ያለበትን ቦርሳ ነገር ወይም ደግሞ ከኋላቸው የሚሸከሙት አለ። ከዚያ ላይ ነው ቀስት እያወጡ የሚወረውሩ። ያን ይዞ ሌላ ሰው በሱ በኩል ሲያልፍ ነቢዩ ዓለይሂ ሰላቱ ወሰላም ምን ነበረ? ፈየቁሉ ነቢዩ ዓለይሂ ሰላቱ ወሰላም እንሱርሃ ሊአቢ ጠልሓ፣ እዚህ አንተ ጋር ያለውን ቀስት ለአቡ ጠልሓ አስቀምጥለት፣ ዘርግፍለት፣ እሱ ይወርውር ይሉ ነበረ። ቃለ ወዩሽሪፉ ነቢዩላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከነበሩበት ቦታ ራሳቸውን ቀና ያደረጉ። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ራሳቸውን ከነበሩበት ቦታ ቀና ያደረጉ ጊዜ እንግዲህ ጠላት በጣም ነው ቀስቶችን እየወረወረ ያለው ወደ ነቢዩ አቅጣጫ። ሰይዱና አቡ ጠልሓ በቱርስ መከላከያ ይዘው ይከላከላሉ፣ እንደገና ደግሞ ይወረውራሉ። ነቢዩ ዓለይሂ ሰላቱ ወሰላም የጠላቶችን ሁኔታ የንዙሩ ኢለል ቀውም፣ ሰዎችን ለማየት ራሳቸውን ቀና ያደረጉ ጊዜ ፈየቁሉ አቡ ጠልሓ ያ ነቢይ አላህ ቢአቢ አንተ ወኡሚ ላ ቱሽሪፍ፣ አንቱ የአላህ መልእክተኛ፣ አባቴም እናቴም ለእርሶ ፊዳ ይሁኑሎት፣ ራሶትን ቀና ያርጉ። ላ ዩሲብከ ሰህሙን ሚን ሲሃሚል ቀውም፣ ከጠላት የሚወረወረው ቀስት እንዳያገኙት አንቱ የአላህ መልእክተኛ። ነሕሪ ዱነ ነሕሪከ ያ ረሱለላህ፣ የእርሱ አንገት ቀስት ከሚያገኘው የኔ አንገት ቀስት ያገኘው አንቱ የአላህ መልእክተኛ። النبي أولى بالمؤمنين من أنفسهم፣ ነቢዩ ዓለይሂ ሰላቱ ወሰላም ሙእሚኖች ዘንድ ከነፍሳቸው የበለጠ ነው ቦታ ያላቸው። ሙእሚኖች ዘንድ ያላቸው ቦታ ሙእሚኖች ከነፍሳቸው የበለጠ ነው ነቢዩ የሚያስበልጡት። ፍቅር በተለያዩ መንገዶች ይገለጻል። የሐበሻ ዑለማዎች ፍቅራቸውን በመውሊድ ይገልጻሉ። ስለዚህ መውሊድ የፍቅር መግለጫ ነው። አንዳንድ ሰሓባዎች እንደነ ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ያሉ ለነቢዩ ያላቸው ትልቅ ፍቅር ነበረ። يا رسول الله إني إذا رأيتك طابت نفسي وقرت عيني فأنبئني عن كل شيء። አንቱ የአላህ መልእክተኛ፣ እኔ እኮ እርሶን ሳዮት ልቤ ትረካለች፣ አይኔም ያርፍቦታል። እስኪ ስለ ሁሉም ነገር ንገሩኝ ያሏቸው ጊዜ إن الله لم يخلق شيئا مما خلق قبل الماء ብለው አሏቸው። አላሁ ስብሓነሁ ወተዓላ አንድንም ነገር ከመፍጠሩ በፊት መጀመሪያ የፈጠረው ውሃን ነው ብለው ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም መለሱ። እስኪ ታላቁን ሙሒብ ሰይዱና አቡበክር ረዲየላሁ ዐንሁ እንመልከት። የሂጅራው ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ሙራፊቅ ሆነው ከእሳቸው ጋር እግረኛ ሆነው የወጡ ጊዜ ምን ነበር የሚያደርጉት? አንዴ ወደፊት አንዴ ወደ ኋላ ይሉ ነበረ። ለምንድን ነው ብለው የጠየቋቸው ጊዜ ያ ረሱላላህ ጠለብን እርሶ የሚፈልጉ ሰዎች እንዳሉ ታሳውቅ ቀድሞ እርሶን እንዳያገኙት እኔን ያገኘኝ ብዬ ነው ወደ ኋላ ምለው። ወደፊት ቀደም ህይወት መሄደው ደግሞ ፊት ላይ ደግሞ የተደቀነ አደጋ ካለ እርሶን እንዳያገኙት እኔን ያገኘኝ ብዬ ነው ብለዋል። ለዚያ ነው የሐበሻ ዑለማዎች እነዚህም ሙሒቦች ያነሳሳሉ እያወደሱ የዋሻው እግረኛ እንዴት ነው ሳሒቡ አቡበክር ስዲቅ በሐድራው መዋቡ ባለ ዓላማ ሰንደቅ ባለ ኑር ድባቡ ቢወራ አያልቅም የእሱ አጃኢቡ በራሱ አለለት የእርሱ መናቂቡ የና አይሻ አባት የዓብዱራሕማኒ ነቢይ ዘይኔ ነቢይ ዘይኔ ያ ቁረተ ዐይን የሚሉት እነዚያን ታላላቅ ሰዎች እያወደሱ እነሱ ደግሞ ለነቢዩ ያላቸውን ፍቅር እየጠቀሱ እነሱም ለነቢዩ ያላቸው ፍቅር እየጨመረ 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 እንዲሄድ ያደርጋሉ። ነዓም የነቢዩ ዓለይሂ ሰላቱ ወሰላም ፍቅር መግለጫ የተለያየ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸው በተለያየ መንገድ ፍቅራቸውን ይገልጹ ነበር። አቡበክር ረዲየላሁ ዐንሁ በአካልም በገንዘብም በሁሉም ነገር ለነቢዩ ያላቸውን ውዴታ ገልጸዋል። እንደ አቡበክር በአካሉም በገንዘቡም የጠቀመኝ የለም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እንዲህ ነበሩ ሰሓባዎች። ሰሓባዎች ደግሞ ፍቅራቸውን ከገለጹ በኋላ የእነሱ ተከታዮች ታብዕዮች ደግሞ ነቢዩን አላዩምና እንዴት ነበር የሚገልጹት? እስኪ ከታብዕዮች አንዱን ደግሞ እንጥቀስ። ታብዕዮች ለነቢዩ ዓለይሂ ሰላቱ ወሰላም ያላቸውን ፍቅር እንዴት ነበር የሚገልጹት? እሳቸውን እስኪ እናንሳ። ማን የሚባሉ ናቸው? እኚህ ታላቅ ዓሊም ሳቢት አልቡናኒ ይባላሉ። እኚህ ታብዒ የሰይዱና አነስ ተማሪ ናቸው። ወደ ሰይዱና አነስ ረዲየላሁ ዐንሁ ዘንድ ይመጡ ነበር። ወደ ሰይዱና አነስ ረዲየላሁ ዐንሁ ዘንድ ይመጡና ዩቀቢሉ ዐይነይ አነስ፣ የሰይዱና አነስን ሁለት አይኖች ይስማሉ። የቁሉ ቢአቢ ሃታኒ ልዐይናኒ ለታኒ ረአታ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ አባቴ ፊዳ ይሁኑሎት እነዚህ ሁለት አይኖች እኮ ነቢዩን ዓለይሂ ሰላቱ ወሰላም ያዩ አይኖች ናቸው። ወዩቀቢሉ የደይ አነስ፣ የአነስን ሁለት እጆች ይስሙና ወየቁሉ ቢአቢ ሃታኒ ልየዳኒ ለታኒ መሰታ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ እነዚህ ሁለት እጆች እኮ ነቢዩን የነኩ እጆች ናቸው በማለት የአነስን ሁለት እጆች ይስማሉ። ደርሶ ነቢዩን ያገኘ ነቢዩን ራሳቸውን በመሳም ከሳቸው በመጠቀም ለሳቸው ያለውን ፍቅር በመግለጽ፣ ያልደረሰባቸው ደግሞ እሳቸውን ያየን አይን በመሳም ፍቅራቸውን ይገልጹ ነበር። እሳቸውን የነካ እጅን በመሳም ለነቢዩ ያላቸው ውዴታ ይገልጻሉ። ወሀከዛ ሐበሾችም ከዚያው ከነዚያ ሷሊሖች ደጋጎች የወረሱትን ተግባር በዚህ መልኩ ይዘው ቀጥለዋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ እኛን እኮ ናፍቀዋል። ይህም በተመለከተ ደግሞ ሐዲስ አለ። ወረደ ሐዲስ ቃለ ነቢዩ ዓለይሂ ሰላቱ ወሰላም ወዲድቱ አና ቀድ ረአይና ኢኽዋነና፣ ወንድሞቼን ባየኋቸው ብዬ ናፈቅኩኝ አሉ። ፈቂለ ለሁ ቃሉ አይ ሰሓባ አወለስና ኢኽዋነከ ያ ረሱለላህ፣ አንቱ የአላህ መልእክተኛ እኛ ወንድሞቹ አይደለንም እንዴ ያሏቸው ጊዜ ቃለ አንቱም አስሓቢ፣ እናንተ ባልደረቦቼ ናችሁ፣ በዘመኔ ያላችሁ ናችሁ አሏቸው። ወኢኽዋኑና አለዚነ ለም የእቱ ባዕዱ፣ የኔ ወንድሞች ያልኳቸው ገና ያልመጡ ናቸው፣ ወደፊት ገና ይመጡ ናቸው። ወቃለ ዓለይሂ ሰላቱ ወሰላም ሚን አሸዲ ኡመቲ ሊ ሑባ ናሱን የኩኑነ ባዕዲ የወዱ አሐዱሁም ለው ረአኒ ቢአህሊሂ ወማሊሂ። አላሁ አክበር። ለእኔ ትልቅ ፍቅር ካላቸው ሰዎች ኡመቶቼ ውስጥ መካከል ወደፊት የሚመጡ ሰዎች ናቸው፣ ገና ያልመጡ ሰዎች። ከነሱ አንዱ ገንዘቡንም ቤተሰቡንም ሁሉ ሰውቶ እኔን ብቻ ማየት ይመኛል። አላሁ አክበር። እነዚያ የሐበሻ ዑለማዎች ልቦቻቸው ጉበቶቻቸው የፈረሱት ነቢዩን ዓለይሂ ሰላቱ ወሰላም በማወደስ ነቢዩን በመጥራት ሑበን ቢረሱሊላህ ነው፣ ነቢዩን ዓለይሂ ሰላቱ ወሰላም በመውደድ ነው። አንዳንድ የሐበሻ ዑለማዎች እስከ ነቢዩ ዓለይሂ ሰላቱ ወሰላም አገር ድረስ በመሄድ እሳቸው ያሉበት ድረስ በእግራቸው ተጉዞ ባህርን አቋርጠው በመርከብ ነቢዩ ጋር ዓለይሂ ሰላቱ ወሰላም የደረሱ ጊዜ አይናቸውን ከሑጅራው አልነቀል ብለው ቀንም ሌትም ቀንም ሌትም ቀንም ሌትም እዛው የሚቆሙ አሉ። እስኪ አሕመዱል ሃዲን እንጥቀስ። ያኒ ሰይድ አሕመዱል ሃዲ የሐበሻው ታላቅ ወልይ፣ የሐበሻው ታላቅ ዓሊም፣ መዲና የሄዱ ጊዜ حبا برسول الله صلى الله عليه وسلم አብረዋቸው የመጡ ሰዎችን ተመለሱ፣ እኔ አልመለስም፣ ከፈለጋችሁ እናንተ ሂዱ አሏቸው። ፀሐይ ጠራራ ፀሐይ ላይ ቁጭ ብለው አይናቸው የነቢዩ ዓለይሂ ሰላቱ ወሰላም ቁባ ላይ ነበር። የእሳቸውን ሑጅራ ነበር የሚመለከቱት። አላህ የሚያሳያቸው ነገር አለ። እንዲህ ያሉ ናቸው። እንደነ ቡራዒ ያሉትን ደግሞ እንመልከት። ውስጣቸው ጉበታቸው ፍትፍት ብሎ በነቢዩ ዓለይሂ ሰላቱ ወሰላም ናፍቆት የሞቱ እነዚህን ነው ነቢዩ ዓለይሂ ሰላቱ ወሰላም የወዱ አሐዱሁም አን ለው ረአኒ ቢአህሊሂ ወማሊሂ ያሉት። ከነሱ አንዳቸው ገንዘቡንም ቤተሰቡንም ሰውቶ እኔን ብቻ ማየትን ይመኛል ያሉት እነዚህ ናቸው። ሐበሻ ላይ በብዛት ይስተዋላል። መሸይኾቻችን ላይ ዑለማዎቻችን ላይ ያየነውና የለመድነው ነገር ነው ማለት ነው። ለዚያ ነው መውሊድ የመጣ ጊዜ ሰዎች ምን እያሉ ይቀበላሉ ይህንን መውሊድ? መርሐበን አህለን ወሰህለን ያ ሙሸሪፈ ረቢዒ። ነቢዩን ዓለይሂ ሰላቱ ወሰላም ሄደው ስላላዩ፣ ነገር ግን ምን ያደርጋሉ? ነቢዩን ዓለይሂ ሰላቱ ወሰላም ሄደው ስላላዩ ምን ይላሉ? እንኳን ደህና መጡ አንቱ የአላህ መልእክተኛ፣ እርሶ ኖት እኮ ረቢዑል አወል ወርን ያሳመሩትና ያስከበሩት እያሉ ይጠቅሳሉ። መውሊድ ላይ የሚነሱ አንዳንድ ማምታቻዎችና ማደናገሪያዎች አሉና ለነሱ ደግሞ እስኪ መልስ እናስቀምጥ። በመጀመሪያ አላሁ ስብሓነሁ ወተዓላ በቁርአን ላይ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና በማለት ገልጿል። ይህ ማለት ቁርአን ተጠናቋል፣ ተደምድሟል፣ ከዚህ በኋላ አንድም የቁርአን አያ አይወርድም፣ ከዚህ በኋላ አንድም ሑክም አይወርድም ማለት አይደለም። በዑለማዎች የጋራ ስምምነት በመጀመሪያ ይሄ አያ የወረደው ሐጀቱል ወዳዕ ላይ ነበር። ነቢዩ ዓለይሂ ሰላቱ ወሰላም የሞቱት ረቢዑል አወል ላይ ነው። ስለዚህ በሐጅ በዙልሒጃና በረቢዑል አወል መሃል ላይ ብዙ ጊዜያቶችና ቀናቶች ነበሩ። ያኔ ከሱ በኋላ ያለ ሙሐረም ወር አለ፣ ከዚያ በኋላ ሰፈር አለ፣ የረቢዑል አወል የተወሰኑ ቀናቶች አሉ። እንደገና የዙልሒጃ ደግሞ ቢያንስ 20 የሚሆኑ ቀናቶች አሉ። ስንጨምራቸው ተቅሪበን ወደ 80 ቀናቶች የሚያልፉ ከዚያም በላይ አንድ ላይ ስንሰበስባቸው ወደ 3 ወር የሚጠጉ ጊዜያቶች ነበሩ። በዑለማዎች የጋራ ስምምነት ይሄ የቁርአን አያ የመጨረሻ አያ አይደለም። ታዲያ መልእክቱ ምንድን ነው? አልየውመ አክመልቱ ለኩም ዲነኩም ማለት ዲናዊ መመሪያዎች፣ ዋና ዋና መመሪያዎች ዛሬ ተሟልተውላችኋል ማለት ነው እንጂማ ከሱ በኋላ የወረዱ ብዙ የቁርአን አያቶች አሉ። ከነዚያ መካከል አንዱ አየቱል ከላላ የተባለው ሱረቱ ኒሳ መጨረሻ ላይ የሚገኘው ስለ ሚራት ስለ ውርስ የሚናገረው ይህንን ከላላ የተባለን ጉዳይ የሚመለከት ዝርዝሩ በሌላ ጊዜ ነው የሚነገረው የሚመለከት አያ ወርዷል። ከሱ በኋላ ደግሞ አላሁ ስብሓነሁ ወተዓላ ቁርአንን የደመደመበት የመጨረሻው የቁርአን አያ ደግሞ ወርዷል። በዑለማዎች ስምምነት የመጨረሻው አያ አብዛኛዎቹ ዑለማዎች የሄዱበት ወተቁ የውመን ቱርጀዑነ ፊህ ኢለላህ ሱመ ትወፋ ኩሉ ነፍሲን ማ ከሰበት ወሁም ላ ዩዝለሙን የሚለው ነው። ስለዚህ ይሄ አያ መውሊድን ለመከልከል መረጃ በፍጹም አይሆንም። አንድ የመጨረሻ የቁርአን አያ አይደለም። ሁለት ደግሞ ከዚህ በኋላ ሸሪዓዊ ሑክም አይወርድም ማለትም አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ሐዲሶችን ተናግረዋል ከዚያም በኋላ ማለት ነው። ታዲያ አልየውመ አክመልቱ ለኩም ዲነኩም ብሎ ማለት ዋና ዋና የዲን መመሪያዎች ተመስርተውላቸዋል፣ ተቀምጠውላቸዋል ማለት ነው። ሌላኛው እንደ ማደናገሪያ የሚነሳው ነገር ኩሉ ቢድዓቲን ضላላ የሚል ሐዲስ አለና ይሄ ሐዲስ ማንኛውም ጭማሪን ይከለክላል የሚል ንግግር ነው። ንግግሩ ባጢልና ውድቅ ነው። ዑለማዎች ናቸው ሐዲስንም ቁርአንንም በሚገባ የሚገነዘቡት ከኛ በበለጠ በተሻለ መልኩ። እነዚህ ሐዲስና ቁርአንን በሚገባ የተገነዘቡ ዑለማዎች አካቢሮች ምንድን ነው ያሉት? ይሄ ሐዲስ ኩሉ ቢድዓቲን ضላላ የሚለው ሐዲስ አብዛኞቹ ቢድዓዎች ጥመት ናቸው የሚልን ነው የሚገልጸው ብለዋል። እንደነ ኢማሙ ነወዊ ረሂመሁላህ ያሉት ማለት ነው። እስኪ ኢማሙ ነወዊ ያሉትን ነገር እንጥቀስ። አልኢማሙ ነወዊ ተህዚቡል አስማእ ወሉጋት የተባለው መጽሐፋቸው ላይ በሶስተኛ volume በ22ኛ ገጽ ላይ ምን አሉ? البدعة بكسر الباء في الشرع፣ يعني ቢድዓ የሚለው ቃል በሸሪዓችን ላይ هي إحداث ما لم يكن في عهد رسول الله صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ዘመንና ሰለላሁ ዐለይሂ ወአሊሂ ወሰለም በነቢዩ ዓለይሂ ሰላቱ ወሰላም ዘመን ያልነበሩ አዳዲስ ነገሮችን መጨመር ነው። ወሂየ ሙንቀሲመቱን ኢላ ሐሰነትን ወቀቢሓ፣ ቢድዓ ሁለት ቦታ ይከፈላል፣ መልካምና መጥፎ ቢድዓ በመባል። ቃለ አልኢማሙ الشيخ المجمع على إمامته وجلالته وتمكنه في أنواع العلوم وبراعته أبو محمد عبد العزيز بن عبد السلام رحمه الله ምን አሉ? እኚህ ታላቅ ሼኽ በታላቅነታቸው፣ በዓሊምነታቸው፣ በኢትቃናቸው ታላቅ ደረጃ ያላቸው ዓሊም በመሆናቸው የተስማሙባቸው አቡ ሙሐመድ የሚባሉት ዓብዱልዓዚዝ ኢብኑ ዓብድሰላም ረሒመሁላህ ምን አሉ? እኚህ ታላቅ ዓሊም ማለት ነው። في كتابه القواعد፣ አልቀዋዒድ በተባለው ኪታባቸው ላይ البدعة منقسمة إلى واجبة ومحرمة ومندوبة ومكروهة ومباحة። ቢድዓ ወደ አምስት ክፍሎች ይከፈላል። አንደኛ ዋጅባ የሚባል ግዴታዊ ቢድዓ አለ። ዑለማዎች ያሉት ነው። ታላቅ የሚባሉት ዓሊም እሳቸው ብቻ ሳይሆን ሌሎች ዑለማዎችም አብረዋቸው ነው ያሉት። ወሙሐረማ ሐራም የሆነ ቢድዓም አለ አሉ። ወመንዱባ የሚወደድ ቢድዓ አለ። ወመክሩሃ የተጠላ የሆነ ቢድዓ አለ። ወሙባሓ ሙባሕ የሆነ ቢድዓም አለ አሉ። ቃለ ወጠሪቁ ፊ ዛሊከ፣ ቢድዓ ምን ማለት ነው የሚለውን ነገር የምንለይበት መንገድ አን ቱዕረض አልቢድዓቱ ዐላ ቀዋዒድ ሸሪዓ፣ ቢድዓን ሸሪዓ መመሪያ ላይ ማቅረብ ነው። ከዚያሳ ፈኢን ደኸለት ፊ ቀዋዒድ ልኢጃቢ ፈሂ ዋጅባ፣ ዋጅብ ውስጥ የሚገባ ከሆነ ይሄ ቢድዓ መልካም እንዲያውም ግዴታ የሆነ ቢድዓ ይባላል። ፈኢን ደኸለት ፊ ቀዋዒድ ልኢጃቢ ፈሂ ዋጅባ አው ፊ ቀዋዒድ ተሕሪም ፈሙሐረመ አው ነድቢ ፈመንዱባ አው ልመክሩህ ፈመክሩሃ አው ልሙባሒ ፈሙባሓ። ሐራም ውስጥ ከገባ ሐራም ነው እንላለን። ክልክል የሆነ ቢድዓ ነው ብለን እንጠቅሳለን። መክሩህ የተጠላ ውስጥ ከገባ የተጠላ ቢድዓ ነው ብለን እንላለን። ሙባሕ የሆነ ቢድዓ ነው ከተባለ ሙባሕ ነው ብለው እንፈርድበታለን። እንዲሁም ደግሞ የተጠላ መክሩህ ነው ከተባለም እንደዚያው ሸሪዓው በሚለውና በሚገልጸው መልኩ የማንም ስሜትና ልብ ወለድ በሚሄድበት ሳይሆን ኢነማ ይህ የተጀመረው አዲስ ቢድዓ ዋጅብ ሊሆን ይችላል፣ መልካም የሆነ ቢድዓ፣ መጥፎ ሊሆን ይችላል፣ ሱና ሊሆን ይችላል፣ ሐራም ነው ተብሎ ሊደመደምበት ይችላል፣ የተጠላ ሊባል ይችላል፣ ሙባህ ሊሆን ይችላል። ሸሪዓዊ ሁክሞች ደግሞ ከነዚህ ውስጥ አይወጡም። ዱንያዊ ነገሮችም ቢሆኑ ከነዚህ አምስቶች ውስጥ አይወጡም ማለት ነው። ይህም ብቻ ጠቅሰን አንብቃቃም። ኢማሙ ሻፊዒ ረዲየላሁ ዐንሁ ያሉትን ደግሞ ቢድዓን ሁለት ቦታ የከፈሉበትን ነገር እንጥቀስ። ረወል በይሃቂዩ ፊ መናቂብ ሻፊዒ በአንደኛ volume 469 ገጽ ላይ ኢማሙ አልበይሃቂ፣ ወልሓፊዝ ብኑ ሐጀር ፊ ልፈትሕ፣ አልሓፊዝ ብኑ ሐጀር ደግሞ ፈትሑል ባሪ የተባለው ኪታባቸው ላይ በ13ኛው ሙጀለድ volume በገጽ 267 ላይ أن الإمام الشافعي رضي الله عنه قال፣ ኢማሙና ሻፊዒ ረዲየላሁ ዐንሁ ምን አሉ? المحدثات من الأمور ضربان፣ ዲን ላይ የተጨመሩ ነገሮች ሁለት አይነት ነገሮች ናቸው አሉ። የመጀመሪያው أحدهما ما أحدث مما يخالف كتابا أو سنة أو أثرا أو إجماعا፣ ቁርአንን፣ ሐዲስን፣ አተርንና ኢጅማዕን የሚጻረር ነው አሉ። ይህ فهذه البدعة ضلالة፣ መጥፎ ቢድዓ ማለት ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም መጥፎ ቢድዓ ብለው ኩሉ ቢድዓቲን ضላላ ሲሉ የፈለጉት ይሄኛው ነው አሉ። ወሳኒ ሁለተኛው ሳ ማ ኡሕዲሰ ሚነል ኸይር፣ ከጥሩ ጅማሬዎች ውስጥ አንዱ ነው። ላ ዩኻሊፉ ፊህ ሊዋሒድን ሚን ሃዚህ ልአሽያ፣ ቁርአንን፣ ሐዲስን፣ አሰርን፣ ኢጅማዕን አይጻረርም። ይሄ ደግሞ አሉ ፈሃዚህ ሙሕደሰቱን ገይሩ መዝሙማ፣ መልካም የሆነ ጅማሬ የማይወገዝ ጅማሬ ነው ብለዋል ሰይዱና ሻፊዒ ረዲየላሁ ዐንሁ። ታዲያ የእኛ መንገድ የሰለፎቹ መንገድ ነው። ሰለፎች ናቸው ቢድዓን ሁለት ቦታ የከፈሉት። ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስም ደግሞ የተወሰደ ነው። ለዚያ ነው ቢድዓ የሚለው ቃል ለቃሉ ተብሎ እንደማይጠላ ኢብኑ ዓረቢይ በግልጽ አስቀምጠውታል። ቢድዓና ሙሕደስ የሚለው ቃል ለቃሉ ተብሎ ብቻ አይወገዝም፣ የሚጠላው ሸሪዓን የሚጻረር ሲሆን ብቻ ነው ብለው ተናግረዋል ማለት ነው። ሌላኛው ኢማሙ ነወዊ ረሒመሁላሁ ተዓላ ወኩሉ ቢድዓትን ضላላ የሚለውን ሐዲስ ምን ብለው ሸርሕ አድርገዋል? ቃለ ፊ ሸርሒ ሰሒሕ ሙስሊም፣ ሰሒሕ ሙስሊም ላይ በስድስተኛ volume በገጽ 254 ላይ ምን አሉ? ما نصه قوله عليه الصلاة والسلام وكل بدعة ضلالة هذا عام مخصوص والمراد به غالب البدع። እስኪ እውነት ዑለማዎችን እንከተላለን የምንል ከሆነ ኢማሙና ነወዊ ያሉትን በግልጽ እንስማ። ነቢዩ ዓለይሂ ሰላቱ ወሰላም ወኩሉ ቢድዓቲን ضላላ ሲሉ የፈለጉበት አብዛኛውን የጥመትን ቢድዓን ነው። አብዛኛው የሆነው የጥመትን ቢድዓን ነው እንጂ መልካሙን ቢድዓ አይደለም ይላሉ። ወቃለ አይضን ወላ የምነዑ ሚን ከውን ልሐዲስ ዓመን መኽሱሰን፣ ሐዲሱ ለፍዙ ጠቅላይ በመሆኑ ያኒ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ኩሉ ቢድዓት የሚለው ሙአከደን ቢኩል ኩል በሚል ቃል አንድ ላይ ጠብቆ በነገሩ ሁሉም የሚለውን ቃል በመጠቀማቸው ነቢዩ ዓለይሂ ሰላቱ ወሰላም ያ ሐዲስ አብዛኛው ነው የተፈለገበት የሚለውን ነገር አይነቅፍም። ይህንን እንደ ማስረጃ ሲጠቅሱ በል የድኹሉሁ ተኽሲሱ መዐ ዛሊከ፣ ከዚህም ጋር ተኽሲስ ይገባበታል አሉ። هذا كلام النووي رحمه الله كقوله تعالى تدمر كل شيء ብለዋል። ይህቺ አያ تدمر كل شيء የምትለዋ አያ የዓድ ህዝቦችን ነው እንጂ ያጠፋችው ምድርን፣ ሰማይን፣ ወንዙን፣ ተራራውን አጠፋች ማለት አይደለም። ቃሉ ላይ ኩል የሚለውን ቃል ተጠቅሶም ቢሆን የተፈለገበት ግን አብዛኛው እነሱ የለመዱት የሚኖሩበትን ነገር ነው። هكذا قال الأئمة رحمهم الله፣ ኢማሞች እንደዚህ ነው ያሉት። እስኪ ኩል የሚለው ቃል አንዳንዴ በብዙ ማዕና እንደሚመጣ ለመጥቀስ ሐዲስ ላይ አለ። ረዋ አቡ ዳውድ ፊ ሱነን፣ ነቢዩ ዓለይሂ ሰላቱ ወሰላም አሉ ኩሉ ብኒ አደም ተእኩሉ ልአርዱ ኢላ ዐጅበ ዘነብ ሚንሁ ኹሊቀ ወፊህ ዩረከብ። ማንኛውም የሰው ልጅ አሉ ሰውነቱን አፈር ይበላዋል፣ ዐጅቡ ዘነብ የምትባለዋ ትንሽ አጥንት ስትቀር ከሱ ነው የተፈጠረው። ሲጀመርም አላሁ ተዓላ በሱ ላይ ነው እንደገና ሰውነቱን ገንብቶ የሚቀሰቅሰዋል። ሁላችንም ይህን ሐዲስ ሰማን። ከዚህ በፊት ያልሰማን አሁን ሰማን። ሁላችንም ዛሂሩ ኩሉ ብኒ አደም ነው የሚለው ሁሉንም የሰው ልጆች፣ ነገሩ ግን መኽሱስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ኢነ አላህ ቀድ ሐረመ ዐለ ልአርዲ አን ተእኩለ አጅሳድ አልአንቢያ ብለዋል። አላሁ ተዓላ ምድር ላይ ሐራም አድርጎባታል የነቢያትን አካል እንዳትበላ ብለዋል። ይህ ከሆነ ምንድነው ትርጉሙ? እዚያ ቦታ ላይ ኩሉ ብኒ አደም የሚለው አብዛኛው ነው እንጂ ነቢያትን አይጨምርም፣ እንዲሁም ደግሞ ሹሃዳን አይጨምርም። ሁለቱን ሐዲሶች አብሮ ለመውሰድ ኩል ተብሏል፣ እንዴት ኩል አይደለም ትላላችሁ ብሎ የሚያነሳን ሰው በዚህ መልኩ መልስ ይመልስለታል። አንዳንዶች ደግሞ መውሊድን ለማብጠልጠል ይሄ እኮ የነሳራዎች ስራ ነው፣ የእነሱ ልምድ ነው፣ ክርስቲያኖች የሚሰሩት ስራ ነው፣ የዒሳን ልደት ያከብራሉና እናንተ እንዴት ታደርጋላችሁ ይላሉ። ከመሰረቱ ነቢዩ ዓለይሂ ሰላቱ ወሰላም አይሁዶችን የዓሹራን ቀን ሲጾሙ አግኝተዋቸው የአይሁዶች ልምድ ነው ብለው አትጹሙ ብለዋል ወይስ ደግሞ ሰሓቦቻቸውን እንዲጾሙ አዘዋቸዋል? ቅድም ተገልጿል። የአይሁዶች ልምድ ቢሆንም እነሱ የሰሩ ስራ ቢሆንም ከሸሪዓ ጋር ግን የማይጋጭ ስለሆነ ከሸሪዓ ጋር የሚስማማ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም አድርጉ ብለው ነው ያዘዙት። ወሀከዛ الاحتفال بمولد النبي عليه الصلاة والسلام ነሳራዎች ዒሳን የአላህ ልጅ ብለው ተወልዷል ብለው ቢያከብሩ እኛ ግን የነቢዩ መውሊድ ከማክበር አይከለክለንም። ይህ ስራቸው እናንተን ይከለክላችኋል ለሚል ሰው ሸሪዓዊ ምላሽ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም አይሁዶችን ሲጾሙ አግኝተዋቸው አሹራን ቀን ለምን እንደሚጾሙ ሲያውቁ ሰሓቦችን አትጹሙ ሳይሆን ያሉት ጹሙ ነው ያሏቸው፣ ጹሙ ነው ያሏቸው። ሌላው አንዳንድ ሰዎች ምን ያነሳሉ መውሊድን በተመለከተ? ይህ መውሊድ የምታከብሩት መውሊድ ልደት ነው፣ ልደት ደግሞ ማክበር ደግሞ ክልክል ነው፣ ስለዚህ ለምን ታከብራላችሁ ይላሉ። መልሳችን እኛ የነቢዩን ዓለይሂ ሰላቱ ወሰላም መውሊድ የምናከብረው ቀኑ ታላቅ ቀን ስለሆነ የአላህ ታላቅ ኒዕማ ስለሆኑ እሳቸውን ለማላቅና ለማክበር ነው። ይህ ደግሞ ሸሪዓው የገፋፋውና ሸሪዓው ስሩት ያለን ነገር ነው። ምንን? ነብዩ ማላቅና ማክበር። ስለዚህ ከሸሪዓው ጋር የሚስማማ ስራ ስለሆነ ክልክል የሆነ ልደት ማክበር ነው ተብሎ እዚያ ውስጥ አይጠቃለልም። በስተመጨረሻ የምናነሳው ነገር ይህንኑ መውሊድን በተመለከተ አንዳንድ ሰዎች የሚያነሱ መውሊድ ቀን እኮ ረቢዑል አወል 12ኛ ቀን ኺላፍ አለው፣ ዑለማዎች ዘንድ ልዩነት አለው። እናንተ ይህንን ቀን ስታከብሩ ነቢዩ ዓለይሂ ሰላቱ ወሰላም የሞቱበትንም ቀን እያከበራችሁ ነው ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም በረቢዑል አወል 12ኛ ቀን ላይ እንደሞቱ በትክክል ተረጋግጧል። መወለዳቸው ግን ኺላፍ አለበት። 12ኛ ይሁን ሌላ ቀን ይሁን የመወለጃ ቀናቸውን ነው የምታከብሩት ወይስ ደግሞ የሞቱበትን ቀን ነው የምታከብሩት ይላሉ። ይህንን ቀን ስታከብሩ እኮ በሞታቸው እየተደሰታችሁ ነው ይላሉ። ወልዒያዙ ቢላህ። ሁላችንም እናውቃለን። ማንኛውም ቀን ከሀዘን እንዲሁም ደግሞ ከደስታ አይለይም። ዛሬ በዚህ ቀን በዛሬው ቀን ደስታ ቢያጋጥመኝ በአመቱ ሌላ ቀን ሲመጣ በዚሁ ቀን ችግር ሊያጋጥመኝ ይችላል። ይህ ማለት ደስታዬን እረሳዋለሁ፣ አላህ የዋለልኝን ውለታ እረሳለሁ አይደለም። አሹራ ቀን ነቢዩ ዓለይሂ ሰላቱ ወሰላም ታላቅ ቀን እንደሆነ ገልጸውልን ጥሩ ነገሮችን እንሰራበታለን፣ እንጾማለን። በአሹራ ቀን ሰይዱና ሁሰይን ተገለዋልና በዛሊሞች እጅ ተገለዋልና ከዚህ በኋላ መጾም እናቁም፣ ይህንን ቀን ማላቅ እናቁም አይባልም። የትኛውም ቀን ጥሩ ነገር እንደሚከሰትበት ሁሉ መጥፎ ነገር ሊከሰትበት ይችላል። ጥሩን አስበን አላህን እናመሰግናለን፣ መጥፎውን ደግሞ በላ እንዲያነሳልን አላህን እንለምናለን። ሁለቱንም አብሮ አዛምዶ መሄድ ይቻላል። መውሊድ በሸሪዓችን እጅግ መልካምና የተፈቀደ ተግባር ነው። መውሊድን የጀመሩት መሀይማን አይደሉም፣ ዑለማዎቹ ናቸው። መውሊድን መስራት ወደ አላህ የሚያቃርብ ጥሩ ስራ ነው። ልክ ባለፈው እንደጠቀስነው፣ ልክ ቅድም እንደጠቀስነው ኢማሙና አሰኻዊ ምን አሉ? ወለው ለም የኩን ፊህ ኢላ ኢርጋሙ ሸይጣን፣ ሸይጣንን ማበሳጨት ብቻ እንኳን ውስጡ ቢኖር ወስሩሩ አህሊል ኢማን ሚነል ሙእሚኒን ለከፋ፣ ሙእሚኖች መደሰታቸው ብቻ እንኳን ቢኖርበት በውስጡ ይሄ ብቻ ይበቃል። ዚያደተን ዐላ ተዕዚም ነቢይ ዓለይሂ ሰላቱ ወሰላም፣ ነቢይን ማላቅ ነቢይን ማክበር ውስጡ እንዳለ ሆነው ሸይጣንን ማበሳጨት ብቻ ቢኖርበት እንኳን በቂ ነው ይላሉ። ይህ ቀን ታላቅ ቀን ነው። ነዓም ሙስሊሞች ዒዱል ፊጥርና ዒዱል አድሓን በዒድነት ያከብራሉ። መውሊድን ደግሞ አላህ የሰጣቸው ታላቅ ኒዕማ ነውና አላሁ ተዓላን እያወደሱና እያመሰገኑ በመልካም ስራ ያሳልፉታል። ለዚያ ነው ኢማሙን አሰኻዊ አልሓፊዝ በመቶ ሺህ የሚቆጠሩ ሐዲሶችን በልባቸው የሸመደዱ፣ የሐዲሱን ማዕና የተረዱና በደንብ አጣጥመው የተገነዘቡ ዓሊም የነቢዩን ዓለይሂ ሰላቱ ወሰላም የዊላዳ ሌሊቶች የዒድ ቀናት አድርጎ የያዘ ሰው ሲሉ የፈለጉበት መልካም መስሪያ አድርጎ የያዘ ሰው፣ መደሰቻ አድርጎ የያዘ ሰው አላሁ ተዓላ የመረጠው ሰው ነው እንጂ መጥፎ ሰው ነው አላሉትም። ስለዚህ እኛም እንደዚሁ ይህንን ቀን በመልካምና በጥሩ ነገር እናክብር። ሁልጊዜም ለመረጃ እንረታ። ዑለማዎቹ በጠቅላላ በዚሁ መንገድ ላይ ናቸው። መሻይኾቻችን ሁሉ በዚሁ መንገድ ላይ ናቸው። ዲንን ያወረሱን የሐበሻ እንቁ ዑለማዎች በዚሁ መንገድ ላይ ነበሩ። ይህንን ውርስ ወርሰነው ይዘነው እንጓዝ። አላሁ ስብሓነሁ ወተዓላ ለነቢያችን ያለንን ፍቅር ይጨምርልን። በየዓመቱ በመውሊዳቸው የምንደሰት አላህ ያድርገን።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።